ለዚህ ነው አስር እየደወልክ ሰውን እዛ እንኳን አንድ ቀን እንኳን እንዳላደር ያደረገኝ።
ባዶ ቤት ውስጥ እንዴት ነው ይሰማዋል? ልብ አለው፣ የሚያዝን ልብ አለው ብለሽ
ታረጋቸው ነገሮች በሙሉ ጤነኛ እንደሆንክ ነው የሚሰማኝ። መልሰህ ደግሞ የምታወራበት መንገድ ደግሞ የሆነ ነገር እንደሆንክ ነው ሰው የምታሳየው ማለት ነው።
ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ትንሽ ስሜቴ ጥሩ ስላልሆነ ነው ራሱ እየደበረኝ ነው ቪዲዮ የምቀርጸው። እርግጥ ነው ወንድ ልጅ ሲያለቅስ አያምርበትም፣ ግን ቤተሰቦቻችን ሰሞኑን እየተፈጠሩ ያሉት ነገሮች እጅግ በጣም አስከፊ ናቸው። እኔ ደግሞ አንዱም እየደበረኝ ያለው ነገር ምንድን ነው እሱ ራሴን መለስ ብዬ በማይበት ሰዓት ሁሉም ነገር ይቆጨኛል። ባላደረግኩት ባልሆነ ብዬ እመኛለሁ። ግን ሆኖ ሳየው ደግሞ በጣም በጣም እበሳጫለሁ ማለት ነው። እና ከአይምሮዬም አይደለሁም፣ ብዙ ነገሬን እያጣው ነው። እስካሁን ድረስ ደግሞ እየለፋሁላት እየደከምኩላት ያለሁትም ልጄ ሁኔታ አይታችኋል። ይኸው ዛሬ ሁለተኛ ቀን ይዛለች። ቪዲዮ ትላንት ይለቀቅ እንጂ ከትላንት ወዲያ ዕለት ነበረ የጠፋችው። ምንም አይነት አዲስ ነገር የለም እስካሁን ድረስ። በጣም በጣም ነው የከፋኝ ማለት ነው። እና እሯሯጣለሁ፣ የተቻለኝን ያክል እየተሯሯጥኩኝ ነው። ማመልከት ያለብንም ቦታ ማለትም ፖሊስ ጣቢያ አመልክቻለሁኝ። የቀረኝ ነገር የለም፣ ግን እስካሁን ድረስ ምንም አዲስ ነገር የለም። በነገራችን ላይ ከኔ የባሰ ደግሞ ሰርኬ ሁሉ ነገሯን ሰጥታ ሙሉ ብዙ ነገር ተዋርዳባት ብዙ ነገር ሆናባት የወለደቻት ልጅ ነችና አስቡት ምን ያክል ሊከፋት እንደሚችል። የዛን ቀንም እንደ ቀልብ ነው ያደረጋት፣ እንደ እብድ ነው ያደረጋት። አሁንም ደግሞ ታማ ያለችበት ሁኔታ እጅግ በጣም አስከፊ ነው። በቃ ታማ ቤት ውስጥ ተኝታለች። አካባቢዋ ላይ ያሉ ሰዎችም እንግዲህ በተቻለ መጠን ከጎኗ እንዲሆኑ ብዬ ነው። ሌላ ደግሞ በጣም የሚያስከፋ ነገር ማወቅ ያለባችሁ ምናልባት ብዙ ሰው ያየው አይመስለኝም ቪዲዮንም፣ እሙዬ ከቤት ጠፍታለች፣ የለችም። እና ደግሞ እኔ ምንም ቢሆን ልጄ ናትና በመጥፎ ሁኔታም በወልዳት ምንም በወልዳት በክፉ ሁኔታም ወይም ደግሞ እግዚአብሔርን በሚፈቅደው መንገድ ሕግን በሚፈቅደው መንገድ ባልወልዳትም እንኳን ምንም ቢሆን ልጄ ናትና የጠፋችብኝ ልጄ ናት። ልጄ በመጥፋቷ እጅግ በጣም አዝኛለሁ። ከዛ ደግሞ ሌላ ጭማሪ ደግሞ ሌላ በሽታ የሆነብኝ ነገር ደግሞ እቤትም ያለውን ልጄ ይዛ ጠፍታለች ማለት ነው ሙዬ። እና እኔ አሁን ምንድነህ ካላችሁኝ ብቻዬን ነኝ በቃ። እሚት ከእሱ ጋር ሄዳለች። ዮናስ ያለበትን ሁኔታ ታያላችሁ። እና እኔ ያለሁት አሁን ብቻዬን ነኝ፣ ማንም ሰው የለም በቃ። እና አሉኝ የምላቸውን ሰዎች በማጣቴ ደግሞ እጅግ በጣም አዝኛለሁ ማለት ነው። እሱ ብቻ አይደለም፣ ዛሬ እሙዬ እንዴት እንደሆነ አላቅም ወደ ቤት እመጣለሁ ብላ ነግራታለች፣ እዚህ ጎረቤት ያለችውን እና እሷን እየጠበቅኳት ነው። እንደውም ቅድም ወጣ ብዬ ደውዪላትና የት እንደደረሰች ጠይቂያት ስላት ጊዜ እየመጣች ነው በቃ እዚሁ አካባቢ ደርሳለች ብላ አለችኝ። እና ስለዚህ ስትመጣ እኔ አንዱ የእሷ መጥፋትና የልጄ መጥፋት ዝም ብሎ ግጥምጥሞሽ ነው ወይስ ታስቦበት ነው የሚለውን ነገር እያሳሰበኝ ስለሆነ ምናልባት እሙዬ ሴጣን አሳስቷት ከሆነ፣ ተሳስታ ከሆነ ወይም የሆነ ነገር እየተሰማት ከሆነ፣ ምናልባት ልጅቷን የሆነ ቦታ አስቀምጣት ከሆነ እሷን መጠየቅ ፈለግኩኝና በስነ ስርዓት መጠየቅ ፈለግኩ ቁጭ አድርጌና እሷን እየጠበቅኩኝ ነው ቤተሰቦች። ቢያንስ ዛሬ እንኳን ማለት ነው በጣም ልቤ ተሰብሯል። በጣም አዝኛለሁ። የልጅ ነገር ሲሆንባችሁ እጅግ በጣም ከባድ ነው እና ስለዚህ እሷ ትምጣና እጠይቃታለሁ በስነ ስርዓት ማለት ነው። እና ዛሬ ቢያንስ ጥሩ ጥሩ ሀሳብ ብትጽፉልኝ ደስ ይለኛል። ግን ያው ብትሰድቡኝም እሺ ይሁን ግን ለማንኛውም እስቲ እሷን ልጠብቃትና ስትመጣ የሚሆነውን አብረን እናያለን።
ምን ሆነህ ነው አንተ? እ? ምን ሆነህ ነው የምታለቅሰው? ምን ሆነህ ነው የምታለቅሰው? ቁጭ በል ቆይ። ምን ሆነህ ነው? መጀመሪያ በእናትህ እኔ ደግሞ አይናገርም እንዴ ሰውዬው? በእናትህ ይሄ ሰልችቶኛል። ይሄ አስሬ ድራማ የምትሰራብኝ ነገር ምን እንደምታነሳው ደግሞ እና ምንድን ነው አስር ተነስ።
ይቅርታ ለመጠየቅ አይደለም።
እሺ ምንድን ነው የምትለምነኝ?
ልለምንሽ
ለዚህ ነው አስር እየደወልክ ሰውን እዛ እንኳን አንድ ቀን እንኳን እንዳላድር ያደረከኝ።
አይደለም።
እና ምንድን ነው? ምን ሆነሃል? ምን አዲስ ነገር ደግሞ ጠነሰስክ?
የት ነበርሽ?
የት ነው?
እና እኔ አንዴ እዛ ያለችኝን ልጅ ጠፋች። እንደገና ደግሞ እዚህ ያለኝን ልጅ ትወስጂብኛለሽ። ይዘሽብኝ ባዶ ቤት ውስጥ እንዴት ሉና ይሰማዋል። ልብ አለው የሚያዝን ልብ አለው ብለሽ አታስቢ።
ትንሽ ጤነኛ ነቃ አእምሮህ እየሰራ ነው።
እኔ አሁን በቃ ሌላ
የምታደርጋቸው ነገሮች በሙሉ ጤነኛ እንደሆንክ ነው የሚሰማኝ።
እባክሽ።
መልሰህ ደግሞ የምታወራበት መንገድ ደግሞ የሆነ ነገር እንደሆንክ ነው ሰው የምታሳየው ማለት ነው። እኔን አታሰድበኝ በእናትህ። ምንድን ነው የምታወራው? ሲጀመር ከአንተ የአንተ ልጅ መጥፋት ጋር እኔ ምን አገናኘኝ? ሲጀመር ደግሞ እኔ ምን አድርግ ነው የምትለኝ? እሺ አሁን ለምንድን ነው የጠራኸኝ? ምን አድርግ ነው የምትለኝ?
ልጅ መልሽልኝ በቃ።
የምን ልጅ?
የሄድሽበት ቦታ ልጅ የተቀመጠችበት ቦታ ነው። መልሽልኝ በቃ።
ባሮክን ከሆነ ይዛው መታለች።
በልመና አይደለም፣ እሷን እሱን አይደለም፣ እሱን አይደለም፣ ያችኛዋን ልጅ መልሽልኝ።
እዛ ይዛው መታ ነው። ስለምን ልጅ የምታወራው? ለዛ ነው እየተነፋረቀ የጠበቅከኝ። ዞር ወደ አትንካኝ እዛ።
ለመረዳት ሞክሪ ቢያንስ እኔን ማለት ነው። አንቺ ሊያበሳጭ ይችላል፣ ሊያናድድሽ ይችላል፣ ሌላ ነገር ሊፈጥርብሽ ይችላል። ግን ማለት ነው ፍቅር በልጅ አትምጪ። በቃ ሌላ ነገር ማድረግ ይቻላል፣ ግን በልጅ አትምጪ። በቃ እኔን በይኝ፣ እኔን የፈለገሽን ነገር አድርጊኝ፣ እኔን ደብድቢ፣ እኔን ግደይኝ፣ ከፈለግሽ አስገድኝ፣ የፈለገሽን ነገር አድርጊኝ።
የምን ልጅ ነው የምመጣው? የምን ልጅ ነው
ልጄ ግን አትንኪ በቃ።
አታስገባኝ እኔን
በልጄ ግን አትምጪ በቃ።
እያለቀስክ እዚህ እየተነፋረክ የነበረው ልጅ ጠፋች ብለህ ነው ማለት? ስለ ልጅክ ነው ስለዛኛው ልጅክ ነው እያወራክ የነበረው እ? ጥያቄ ካልገባኝ ቆይ ልጄን መልሽልኝ የምትለኝ ባሮክን ነው ወይስ ደግሞ እዛ የወለድካትን ነው?
እዛ የወለድኳት ልጄ እንደጠፋች በደንብ አድርገሽ ታውቂያለሽ አይደለ? አንቺ ደግሞ ያለ ምክንያት ከቤት ወጥተሽ አትሄጂም። እሷን የደበቅሽበትን ቦታ ለማመቻቸት ካልሆነ በስተቀር በፍጹም ከቤት ዝም ብለሽ ወጥተሽ የምትሄጂበት ምክንያት የለም። በዚህ ሰዓት አልተጣላ፣ ሌላ ነገር የለ። ቤት ውስጥ ምን ሆነሽ ነው የሄድሽው? እስኪ ንገሪኝ፣ አስረጅኝ።
አሁን ገባኝ። እያልከኝ ያለኸው አንቺ ነሽ ያነሳሻት ነው የምትለው እ? እንደዛ ነው እያልከኝ ያለኸው?
ወድጄ አይደለም፣ ምንም አማራጭ አጣሁ። በቃ ለፖሊስ ጣቢያ አሳወቅ ፖሊስ ጣቢያ አሳውቂያለሁ።
ስለ ፖሊስ ጣቢያ
ስለዚህ ሌላ ቦታ ልትሆን አትችልም። አንቺ ደግሞ ዝም ብለሽ ከቤት ትወጫለሽ። ልጄ ጠፍታ
መብቴ ነው። የትም ሂድ፣ ምን አገባክ?
እኮ ልጄ ጠፍታ ከቤት ትወጫለሽ
አንተ ጋር ሰላም አይደለሁ። ቤት ውስጥ እየተጨናነኩኝ ነው። ለራሴ እዚህ ጋር ያለሁበት ሁኔታ ላይ ነኝ የማውቀው። እኔ እኮ የታደልኩ በሆነ እኮ ማለት ነው በዚህ ሰዓት እኮ ምንም ነገር መስማትም ማየትም አልነበረብኝም። ተንከራትቼ ከአንተ ጋር እዛ ስለሄድኩኝና አብሬያችሁ ስላዘንኩኝ ነው።
እሱንም ለማስመሰል ሊሆን ይችላል።
ለማስመሰል ነው። እሺ አመሰግናለሁ። አሁን ምንድን ነው የምፈልገው?
እኔ የፈለገሽን ነገር አድርጊ፣ ልጄ ግን የት እንዳለች ንገሪኝ በቃ።
እኮ ከእኔ ምንድን ነው? እንድን ገደል ትግባለህ።
እና ምንድን ነው እሱ ገደል የለፋሁባትና መስዋዕትነት የከፈልኳት የተሰደብኩበት ስሜ የጠፋበት ልጄ ናት።
ገደል ትግባለህ ፈልገህ
ዝም ብዬ እንደዚህ በቀል ይተዋል ብለሽ ካሰብሽ ማለት ነው ተሳስተሻል። በስነ ስርዓት ደግሞ ከአንቺ ውጭ ሌላ ማንም ሊወስዳት አይችልም። ክፉ ነሽ እያልኩ አይደለም፣ ክፉ ሆነሽ አይደለም፣ ግን ያደረገችሽ ነገር ስላበሳጨሽ ሌላ ጣጣ ውስጥ ገብተሻል። ይሄ ጣጣ ደግሞ የገባሽበት ጣጣ ደግሞ ልትወጪው አትችይም። ልጄ የወሰድሽው ራስሽ ነሽ። ስለዚህ መልሽ በቃ።
ልጄ ያልካ እኔ እንደ ክፉ እንደ ባዳ አስበኸኝ
ሁሉንም ነገር እኔን ለማሳጣትና እኔን ለማሳበድ ካልሆነ በስተቀረ ያችኛዋ ልጄ ጠፍታ እዚህ ደግሞ ይሄኛው ልጄን ሆድ ውስጥ ያለው ልጄን ይዘሽ እብስ ብለሽ ዝም ብለሽ ለ2 ቀን ሙሉ አጠፊም ነበር። ስለዚህ ካረግሽበት ልጄን አምጪልኝ በቃ።
እኔ በሆነ ነገር የሆነ ነገር አንተንም አድርጌ ይኸውልህ ከዚች ሰዓት ጀምሮ ዝም የማትል ከሆነና የሆነ ነገር እንዲፈጠር ከፈለግ እየተናገርኩ ነው።
ሌላ እርምጃ ከመሄዴ በፊት እያለቀስኩ ነበር። አዝኛለሁ። ልቤ ተሰብሯል። ይሄ ሁሉ ልጄንም ለማንከራተትና ልጄን ሌላ ጣጣ ውስጥም ለማስገባት የበቃሁት እኔ ራሴ ነኝ። አንደኛ እኔ ባልወልዳት ኖሮ፣ ሁለተኛ ደግሞ እኔ ከአንቺ ጋር ግጭት ባይኖር ኖሮ በልጄ አትመጪም ነበር። ገባሽ አይደል? ስለዚህ ልጄን መልሽ።
ልጅ ያንተ ልጅ ወስጄ ምን ላደርጋት ነው?
አላቅም እኔ እሷ ስላበሳጨችሽ፣ እሷ ሌላ ነገር ስላስገባችሽ፣ በተለይ ደግሞ የእርግዝና ውጤት ከታወቀ ወዲህ አይምሮሽ ሁሉ ነገር ተቀያይሯል። እኔ አንቺ ወስድሻል አላልኩም። ለሆነ ሰው ከፍለሽ ለሆነ ሰው ሄዶ እንዲወስዳት አድርገሻል። ምክንያቱም ጎረቤት እዛ አታወሪ።
አረመኔ እያልከኝ እኮ ነው። አረመኔ እያልከኝ እኮ ነው የሁሉ ነገር ማለት ነው።
አትምጪ።
ጭራሽ እኔ ከፍዬ ነው እሷን የማስወስዳት።
አትምጪ።
ሲቀጥል ደግሞ እኔ ለአንተ
ጎረቤት እዛ ታወሪ ነበረ በስነ ስርዓት ከጎረቤቶች ጋር ታወሪ ነበር።
ነበር
አዎ ታወሪ ነበር። በስልክ ታወሪያለሽ። ጎረቤት ውስጥ እያንዳንዱ የሚደረገው ነገር አለ። በጎረቤት ልጅቷን አስወስደሽ ከዛ በኋላ ደግሞ ሰዎች እንዲወስዱ አደረግሽ። አሁን ሄደሽ እየጠየቅሽ የመጣሽው ልጅ ያለችበትን ቦታ ነው፣ በስነ ስርዓት ማለት ነው። ሌላ ቦታ አይደለም። ዘመድ ጋር እንዳለሽ ቤተሰብ ጋር እንዳለሽ ደውዬ አረጋግጫለሁ። ማረጋገጥ ባለብኝ አንቺ ራስሽ ዝም ስላት ጭራሽ ነው መሰላት።
እንዳታፍር በኋላ እንዳታፍር ቤተሰብ ጋር የትም ቤተሰብ ጋር ሲጀመር ያንተ ስልክ አያነሱም። አሁን ያንተ ስልክ አያነሱም። ያንተ ስልክ
ከዚህ በላይ ልታከብረሽ አልችልም።
ክብርህን ጠብቅ።
በፍጹም ያንተን ስልክ አያነሱም። እኔ እነሱ ጋር ነው እንደምደውለው። ስልክ የሚደወልበት አካባቢ ላይ ያለ ተዋውቂያለሁ እኮ ጎረቤት ተዋውቂያለሁ።
የአንተ ስልክ የአንተ ንጽህና በደንብ እስኪታወቅ ድረስ የአንተ ስልክ የሚያነሳ የለም። በተለይ ወንድሜ ማለት ነው። እየጠበቃት ነው፣ መጨረሻ ቀን እየጠበቃት ነው። እኔም በዚህ ሁኔታ እንደዚህ እያሰቃየ የሚተው መስሎ ከሆነ
ማንንም ማንንም አልፈራም። ሲጀመር በልጄ ከመጣብኝ ደግሞ እብድ ነኝ፣ በቃ እብድ ነኝ። ልጄን አምጪ፣ ልጄን አምጪ፣ በቃ የምታመጪ ከሆነ ልጄን አምጪ፣ መልሽኝ፣ በቃ መልሽኝ።
የተናገርካት ቃላቶች በሙሉ የተናገርካት ቃላቶች
ደርሼበት በአንቺ ምክንያት ከሆነ ልጄ የጠፋችው እመኚ ትልቅ በጣም ማትወጪው
ጭራሽ እኔ አንተ እኔ ለአንተ ብዙ ዋጋ ከፍዬ የልጅህ እናት ነኝ። እንደገና አንተ የትም ተግማምተህ ለወለድካት ልጅ እንደገና ዛሬ ለእኔ እንደዚህ አደርግሻለሁ ትስብኛለህ።
እየዛትኩብሽ አይደለም። አይምሮ ላድርግሽ። ልጅ አለሽ አይደል? እንደ አንቺ ልጅ በቃ እሺ፣ አሁን ልጄን ስጪኝ
እኮ ልውጣበት፣ ዞር በልልኝ። በቃ ልውጣበት፣ ተመልሼ እሄዳለሁ። የሚሄደውን በቃ የደበኩት የደበኩበት ወይኔ ጉዴ አንተ ዞር በልልኝ፣ እኔ ይጨንቀኛል።
ልጄን መልሽልኝ፣ ልጄን መልሽልኝ። የትም የትም አትሄጂም። በቃ እኔ ልጄን ሳትሰጪኝ የትም አትሄጂም። የፈለገ ነገር ይፈጠር አትሄጂም።
እኔ ተናግሬያለሁ፣ እግዚአብሔርን ተናግሬያለሁ።
የትም ከዚች ጋር አትሄጂም።
እኔ ታገስኩ።
ልጄ የት እንዳለች ልጄ የት እንዳለች ሳላቅ ከዚች ጋር እንቅስቅስ ብለሽ አትሄጃትም።
ማንም አይታገስም። አንድ text ነው የሚበቃቸው። አንተ እዚህ ጋር ብታግተኝ ወይ ምን
እያገትኩሽ እኮ አይደለም፣ እኔ በጸባይ እየለመንኩሽ ነው እኮ። ለምንም በረከካለሁ እያገትኩሽ ቢሆን ለምንም በረከካለሁ?
አልፈልግም። ምንም በቃ ነግረኸኛል እኮ በቃ አቁሽሸኛል። ወስደሽ አግተህ ልጄን ደብቀሻል ብለኸኛል እኮ።
አሁንም እያልኩሽ ያለሁት እሱን ነው እኮ፣ የተቀየረ ነገር የለም ልጄን ደብቀሻል።
እኮ ከደበቅኩብህ አስይዘኝና
በእሷ ተናደሽ፣ በእሷ ተናደሽ፣ በእሷ ተበሳጭተሽ የገባሽበት ጣጣ ነው። ከዚህ ጣጣ ውስጥ ደግሞ እንድትወጪ ከፈለግሽ ልጄ የት እንዳለች ብቻ ንገሪኝ። እኔ ራሴ ሄጄ አመጣታለሁ።
እኮ አስመስዬ ነው ከአንተ ጋር ተንከራትቼ እዛ ቁጭ ብዬ እንትን ያልኩትን ባስመስል ነው አይደለ? አብሬያችሁ ልጅ ነው ብዬ የልጅ ስሜት ስለሚገባኝ እኔም ልጅ ስላለኝ እኮ ነው፣ ወደ ውስጥ ልጅ ስላለ እኮ ነው እዛ ድረስ ሄጄ ማለት ነው አብሬያችሁ የተንከራተትኩት ሰው እስኪሰድበኝ ድረስ። በአንቺ ላይ እንደዚህ አይነት ነገር አድርጎ እንዴት ነው እንደዚህ የምታደርጊው ጎረቤቶች እስከሚሉኝ ድረስ እንኳን እውነት እስከማይመስላቸው ድረስ ማለት ነው። አንተ ግን ለእኔ ዛሬም ቤተሰቡ ጋር ሄጄ እስከማድረስ ሌላ ነገር ቀን መጠበከኛ። አመሰግናለሁ። ይሄ ሁሉ ላደረካቸው ነገሮች ደግሞ እኔ የምትከፍላቸው ዋጋዎች እንዲህ በቀላሉ እንዳይመስልሽ።
የት ነው የምትሄጂው? አሁን? የት ነው የምትሄጂው? የት ነው የምትሄጂው?
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ዙሪያዬ ጨልሟል